የሰሞኑ የጨዋታ እንግዳ ዝግጅታችን 2015ን በአዲስ ዓመት የተስፋና የደስታ ስሜት እንድንቀበለው የተወዳጅ ድምፃውያንን ትዝታ ከሙዚቃቸው ጋር አስማምተን የምናቀርብበት ይሆናል ባልነው መሰረት ለዚህ ሳምንት ማነሽ ባለሳምንት ያልናቸው ተወዳጆቹን አውደ ዓመት አድማቂዎች ሐመልማል አባተንና አቦነሽ አድነውን ነው። ሐመልማል ከጭሮ አሰበ ተፈሪ እስከ አሜሪካ ባደረገችው ጉዞ በርከት ያሉ አልበሞችን አቅርባልናለች። አቦነሽ አድነው ወደ ሙዚቃ ዓለም የገባችው ለማ ደምሰውና አየለ ማሞ ወጣቶች ለመመልመል ወደ ቡታጅራ ሄደው ከቡኢ ወደ አዲስ አበባ ይዘዋት በመጡ ጊዜ ነበር። አቦነሽም እንደ ሐመልማል ሙዚቃ ከቡኢ ወደ አሜሪካ ይወስዳታል። በዚህ ጉዞም በርካታ አልበሞችን ታቀርብልናለች። የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። መጪው ዓመት የደስታ፣ የሰላም፣ የፍቅር እንዲሆንላችሁ ከዚህ ከድልበር ስቱዲዮ መልካም ምኞታችንን እንገልጻለን። ሸገር 102.1 የእናንተ ሬዲዮ።
እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እስቲ ልል ልል እንበል፣ እስቲ ልል በሉላችሁ። በዜማ አይሻልም?
ይሻላል በጣም። እኔም እሱን ነው የምፈልገው። አሰበ ተፈሪ ጭሮ የሚሉት ሀገር ብልሽ?
አሰበ ተፈሪ
ጭሮ የሚሉት ሀገር ብልሽ?
አወይ ከፈጣሪ ከአምላክ መነጋገር። ታዲያስ የጭሮ ልጅና የጣት ወርቅ አንድ ነው። ሹልክ ያለ እንደሆን ፈላጊው ብዙ ነው ይላል። የሂርናም ይጨመርበታል።
ጨምሪበት። ሐመልማል፣ በልጅነትሽ ያደግሽው ብዙ ልጆች ያሉበት ቤት ነው። ሰባት ናችሁ። አንዳንድ ጊዜ እንደዚህ ብዙ ልጆች ያሉበት ቤት ማደግ ጠንካራ ያደርጋል ይላሉ። ፉክክር አለ፣ እኔ ይሻላለሁ አለ። እንዲህ አይነት ነገር አንቺን ጠንካራ ያደረገሽ እሱ ነው እንዴ?
I think አዎ፣ ያው ማናጀሯ መሰለችኝ።
እናትሽ።
ብዙ ልጅ ስላለ ብቻ ሳይሆን የእሷ management ይመስለኛል። እናቴ ነፍሷን ይማርና በጣም ጎበዝ ሴት ናት። በጣም በጣም ጎበዝ ስልሽ ቃላት የሚያንሰው አይነትና እሷ ሳትማር እኛን በሰዓቱ ያስተማረች፣ እኔ ብዙ የስራ ዲሲፕሊን በሙሉ እንግዲህ ሰባት ልጅ፣ አባታችን በልጅነታችን የሞተውና ሰባት ልጅ፣ እናቴ በጣም ቆንጆ ነች። ባል ሲመጣላት no ልጆቼ እንጀራ አባት አያዩም ብላ ብቻዋን ሰባት ልጅ ነው ያሳደገችው እና ሁሉም ነገር ሳይጎል ማለት ነው። ያው ምልሽ በእኛ በልጆቹ መሀል ብዙ፣ በነገራችን ላይ ዘጠኝ ነን። ሁለት የአባቴ ልጆች አሉ፣ እናቴን ሳያገባ የተወለዱ ሁለት ወንድሞች አሉኝ። አብረን ያደግነው ሰባታችን ነን እና በጣም ኃይለኛ competition ነው ያለው። ግማሹ ለምሳሌ ታናሽ እህታችን አለች፣ በጣም ስራ ቤት ውስጥ ጎበዝ ናት። ትልቋ ደግሞም አለች እንደዛው። እኔ ደግሞ like ትንሽ ወደ ሙዚቃው ያን ጊዜ ቀበሌ ኪነት ያው በልጅነቴ ነው ወደዛ ወደዛ ስለምል ያው ኃይለኛ competition ነው። እኔ ነኝ የቤቱን ስራ የምሰራው አይነት እና እሷ ውጭ ውጭ ነች። So ለእኔ power ይሰጠኝ ብዙ competition አለ በመሀል እና ግን ሁላችንም በጣም በጣም ሰርተን ለፍተን ደክመን ያደግነው ሁላችንም። አንድ ጊዜ ምን ሆነ መሰልሽ፣ የኢህአፓ ጊዜ ነው እና እኛ ልጆች ነን። እናቴን ትልቋ ትንሿ እህቴ በጣም ገንዘብ አላት፣ ትነግዳለች። ለእኔ መያያዣ ብትሰጭኝ ኖሮ እኔም እንደሷ ነግድ ነበር ምናምን አልኩ። እሺ። እና filter እናቴ በጣም ባለሙያ ነች። ምግብ ቤት ውስጥ filter ይሸጣል። የአሁኑ የ filter ትርፍ ያንቺ ነው ተባልኩ እና እነዛ የካድሬዎች፣ የደርግ ካድሬዎች ሰባቱ በወር ነው የሚበሉት። እንግዲህ እየጻፉ እየፈረሙ በወር ነው የሚበሉት እና እኛ ቤት መጥተው በልተው ወደ ድሬዳዋ ሊሄዱ ነው። ሰባቱም ሰባት ጠርሙስ filter ጠጥተዋል ከዱለት ጋር። ዱለቷ እናቴ በጠዋት እንግዲህ አስቢ፣ ሰባት ቁርስ ነው እኮ። ከዛ ልክ ከኛ ቤት ሲወጡ ሰባቱንም ገደሏቸው። ትንሽ ከኛ ቤት ዝቅ እንዳሉ የኢህአፓዎች ይገሏቸዋል። ከዛ እኔ በዛ ሰዓት እምልሽ የእነሱ መሞት ምናምን ሳይሆን በቃ ወይኔ 3 ብር ከ50 ያልኩኝ፣ 50 50 ሳንቲም ነበረ ትርፉ ለአንቺ ይሰጣል ተብሎ የለ፣ ወይኔ 3 ብር ከ50፣ ወይኔ ወይኔ ስል አፈር ብዪ ሰው ሞቶ እዚህ ጋር እና ሁሌ አስታውሰዋለሁ።
ምን ዘመኑም አዎ
ያሳዝናል፣ በጣም ያሳዝናል። ግን እኔ ደግሞ በጣም ያ ነገር መቋቋሚያ ይሰጥሻል ስለተባለ ዶሮ ብታልም ጥሬዋን
ትርፉ ምን ታደርጊያለሽ? አዎ።
እንደዛ ነው።
እንግዲህ ትምህርት ቤት ያው አሰበ ተፈሪ ቁጥር 1 ትምህርት ቤት መጀመሪያ ተማርሽ። ከዛ በኋላ ደግሞ ደጃዝማች ወልደ ገብርኤል አባ ሰይጣን፣ አባ ሰይጣን ነው እስከ 9ኛ ክፍል የተማርሽው።
አዎ።
እንግዲህ መዝሙር በቤተ ክርስቲያን ጀመርኩ አልሽ። ከዛ በኋላ ወደ ቀበሌ ኪነት ውስጥ ገባሽ። ከዛ በኋላ እንግዲህ እንደው ጨከን ብለሽ ወደ ሀረር ነው የሄድሽው። ሀረር ስትሄጂ ምክንያት ሰጥተሽ ነው የሄድሽው።
አዎ፣ ዋሽቼ። ምንድን ነው መሰለሽ፣ አሰበ ተፈሪ አሁን እንዴት አድርጌ ነው ሀረር፣ እነዛ ደግሞ ከሀረር ሙዚቀኞች እየመጡ ልክ እንደዛ እንደ ባዛሩ በቃ አያቸዋለሁ ሁል ጊዜ። እና አሁንም እኛንን የምንከፍተው፣ ልክ እኔ ስገባ ደግሞ ሙዚቀኞቹ ከኋላ ገብተው የሆነ እንግዲህ ድምፄ የገባቸው ነገር አለ መሰለኝ በዛን ጊዜ።
ያሟሙቁልሻል።
አዎ፣ ያጅቡኛል። እኔ ሲያጅቡኝ አልኩሽ እንዲህ አየር ላይ የቆምኩ ነው የሚመስለኝ፣ የሆነ ክንፍ ያለኝ ምናምን፣ በቃ አየር ላይ life፣ በቃ heaven የሚሉት ነገር ይሄ ነው ምናምን፣ ሌላ ዓለም ውስጥ ገባሁ። እና ከዛ በኋላ ትምህርትም የለ፣ ደብተሬ ሁሉ ግጥም ነው ምናምን ነው። እና ሀረር ለመሄድ ነው አሁን እንግዲህ ቀረብ አዲስ አበባን አላውቀውም፣ ሀረር ይሻላል። ስለዚህ ሀረር ለመሄድ ፕላን አደረኩ። አሁን ሀረር ለመሄድ እናቴ እንዳልኩሽ ኃይለኛ ነች፣ ጎበዝም ነች፣ ብዙ ነገር ታውቃለች። So የሆነ ምክንያት መፍጠር ነበረብኝ። አሁን ያለኝ ምንድነው፣ ትንሽ ብርድ መቶኝ አሞኝ ነበር። እና አሁን ሀረር ሳምባ ነቀርሳ ያለው ሀረር ብቻ ነው ለመታከም ማለት ነው። እና ሳምባውን እንደታመመ ሰው act ማድረግ ነበረብኝ። ከዛ ይሄም ያስመረረኝ ምን መሰለሽ፣ እንትን ነበረ፣ በዓል ነበር አሰበ ተፈሪ ውስጥ፣ ትንሽ አሞኝ ተኝቼ ነበር። እናቴ ታማለች። ሞላ ዘገየ የሚባል ነበር አስተዳዳሪው። እሱ ራሱ እንግዶች ስለሚመጡበት ሊያስፈቅዳት መጣ። ይኸው ታማለች፣ እንደ ታመመች እንግዲህ ውሰዷት አለች። እና እሷ ወደዛ ወደ ኩሽና ስትሄድ እኔ እሷ እሺ ካለች እኔ እችላለሁ አልኳቸው።
ለዘፈን ነው እንግዲህ።
አዎ፣ መዝፈን ስለምወድ። ከዛ ወይዘሮ ፈሰሱ እሷ እኮ እችላለሁ ብላለች። እንግዲህ እኔ መጀመሪያም ስሄድ እሷ አድሃሪ እየተባለች ታስራ ሁሉ አለች እምቢ ብላ ማለት ነው። አሁን እዚህ ውስጥ አልገባም አይነት ነው ወይ፣ እሷማ ከቻለች ምን ችግር አለ ውሰዷታ አለች። ሄድኩ፣ ዘፈንኩ። እዛ ሀገር አስተዳዳሪው 10 ብር ከሸለመሽ ህዝቡ በሙሉ 10 ብር ነው የሚሸልምሽ። 5 ብር ከሸለመሽ ህዝቡ በሙሉ 5 ብር። እሱ 10 ብር ሲሸልመኝ ህዝቡ በሙሉ 10 ብር ሸለመኝ። ወደ 600 ምናምን ብር ነበርና ለራሷ ታማ ስለሰራች ትውሰድ ተባለ። ያችን ብር ያስኩ አይደል?
ከአቅምሽ በላይ ነው 600 ብር።
ትቀልጃለሽ እንዴ? ከዛ እቤት ስገባ ልተኛ ሳቆበቁብ
ደህና አይደለሽ እንዴ?
ሁለት ፍየል ታርዶ ተዘጋጅቶ ቁጭ ብሏል። እኔ ሌሎቹ ተኙ ተባሉ። ድሎታን ከተፊ የሁለት ፍየል ደግሞ የምግብ ቤት ፍየል አስቢ፣ ትንንሽ ፍየል አይደለም። እንትኑ መክተፊያውን አልጋዋ ጋር አደረገችው እናቴ። እየነቃች ልታዘኝ ነው እኮ ተኝታ። ከዛ እሱን ከተፌ እዛው ላይ ሳንገላጀች ተነሽ ተነሽ ስጋውን ክተፊ፣ የሁለት ፍየል ስጋ ክተፊ። እሱን ስንገታገት ስንገታገት ከዛስ ቀርጥፊ፣ አጥንቱ እኮ ሲጮህ እሷንም ይቀሰቅሳታል። ግን ቀርጥፊ ምን አለፋሽ ነጋ ነጋ ሳልተኛ። ሲነጋ ልተኛ ስል በታጠቢ ቁርስሽን ብይ ወደ ትምህርት ቤት። ያኔ መረረኝ። በቃ ሴት አሁን መሄድ አለብኝ እና ጓደኞቼን ተመካከርን። ስምረትና ጸዱ ያልኩሽ ጓደኞቼን ፓፓዬ ይዛችሁ ነው አልኩት። ፓፓዬ ይዛችሁ ነውና ራቅ ብላችሁ ቁጭ በሉ ከቤቱ ከኔ አጠገብ። ከዛ ስትሄዱ እናንተ እኔ አለቅሳለሁ። በቃ ቲያትሩ እዛ ጋ ነው እንግዲህ። አየሽ ድራማ ድሮ ነው የጀመርኩት። ከዛ እነሱ ፓፓዬ ይዘው መጡ። ራቅ ብለው ቁጭ አሉ። ልክ ሲሄዱ እኔ እየዬ ምን ሆንሽ? ይኸው ጓደኞቼ እንኳን እንዲህ እስኪጠሉኝ ድረስ እንደዚህ ሳምባዋ ይጋባብናል ብለው እስኪጠሉኝ ድረስ እስክሞት ነው አይደለም የምትጠብቂው ምናምን፣ እኔ ፍራንክ አለኝ አሁን ሄጄ ብታከም ምን አለበት ምናምን ስል በጣም።
ተንኮለኛ ነሽ በጣም።
እኔ ያኔ የነበረኝ ብልጠት የሚገርምሽ አይነት ብልጠት ነው። ከዛ በኋላ ይሄን ያህል አዎ፣ ደግሞ እሷ መጠቃት አትወድም። ሌላው ቀርቶ ተመታችሁ እንዳትመጡ፣ ቀድመው ነገር ከጀመሯችሁ ምቱ፣ እኔ ካሳ ከፍላለሁ ነው የምትለው። ተመታችሁ እንዳትመጡ ነው የምትለው። ከዛ ያንን በቃ አሁን ሂጂ ተባልኩ ማለት ነው። እኔም ይህች ነች አላማዬ። ሄድኳ ሳምባ ነቀርሳ ልታከም ለአንድ ቀን ነው እንግዲህ ሄድኩት። አንድ ቀን ተመርምረሽ ታክመሽ ነው። ከዛ የሚገርምሽ ነገር ልክ ወደ ሀረር ህይወት ፋና ይባላል ሳምባ ነቀርሳ ያለበት፣ ወደዛ ስታልፊ ፖሊስ ሆስፒታልን አልፈሽ ነው የምትሄጂው።
እና እኔ ደግሞ ሀረርም የምታወቅ ይሆናል ብዬ እንዳስበተፈሪው ቀይ ልብስ ምናምን ለብሽ ገዝቼ ምናምን ሄድኩት። ግን ሰራ። የሚገርምሽ ነገር አዎ፣ ዘንጬ ነው።
ዘንጠሽ ነው የሄድሽው?
የሚያውቁኝ ነገር ይሆናል ብዬ ነዋ። ያው ባስበተፈሪ
የታወቅሽ ነሽ ባስበተፈሪ።
ከዛ አጥሩ ላይ ልክ ገና ስንሄድ እኮ ነው፣ አጥሩ ላይ የፖሊስ ሙዚቀኞች ቁጭ ቁጭ ብለዋል። እዛ ሆስፒታሉ ለሕክምና የሄዱ ማለት ነው። እንዴ ይቺ የጭሮዋ ልጅ አይደለች እንዴ? የጭሮዋ የጨርጨሯ ልጅ፣ የጨርጨሯ ልጅ ምናምን አሉ። መጡና አናገሩኝ። መቼ መጣሽ? እዚህ መጣሁ። ያቺ ዘመዴ ወደዛ አለፍ ስትል አይ እኔ አሞኛል ብዬ ነው የመጣሁት፣ ግን እናንተ ጋር ነው የመጣሁት ምናምን አልኳቸው። ከዛ 9 ሰዓት ላይ እዚህ እዚህ ቦታ ይዘሻት ነው ያሏት እሷን። የዛን ሁለት እኔ ሄድኩኝ፣ ኤክስሬይን ተነሳው። አሁን ያው ምልሽ ደህና እንደሆንኩ አውቀዋለሁ። ሁለቱን ፊልሙን በዚህም ጋር በዚህም ጋር በምራቄ በደንብ አድርጌ ነጭ አረኩት፣ ሳምባው ጋር ነጭ አረኩትና አውቶቡስ ተራ ሄጄ አሰበ ተፈሪ ላኩት። ምክንያቱም እናቴ ያለዛ ትመጣለች፣ በማግስቱ አውቃታለሁ። ስልከው ትልቋ እህቴ እንግዲህ የዛን ጊዜ 11ኛ ክፍል ነች ምናምን ነች እና እሷ ኢ ተባለች አሉ ፊልሙን ስታይ።
እውነትም ጉም ለብሷል አለች።
አቤት አቤት አቤት፣ እግዜር ነው ያወጣት። ሳምባዋ ተበስቷል አለች አሉ። በቃ ተበስቶ
አታውቅም ግን እሷ ይሄንን ሚስጥር?
የት ታውቃለች? አታውቅም። እኔ አንጥቼዋለሁ እዛ ጋ በሁለቱም side በምራቄ ነጭ አድርጌ አንጥች። ምራቅ ደግሞ እንደ እንትን ሳይኖረው አይቀርም። እና በቃ እሷ ታመነች። አንድ ሁለት ቀን ተሰጠኝ ማለት ነው። በዛ ምክንያት ትታከም ተባለ። ሲያዩኝ 3 ቀን ሞላ፣ ሲያዩኝ 4 ቀን ሞላ። አልመለስም። እና እናቴ ዘመዴ ጋር ያረፍኩባት ስደውል ኧረ ልጅቷ ስራ ጀምራልሻለች ጀምራልሻለች ስትባል እናቴ ይዛ ፖሊስ ይዛ መጣቻ። ደግሞ ዘፋኝ ከምትሆን ታግባ ተብሎ የሆነ እጮኛ ነገር መጥቷል እና አባት ተብዬውም አብረው መጥተዋል። እዛ መጥተዋል። ልክ ቤት ውስጥ ከቻሉና እሰራት፣ ያዛት፣ አስገባት፣ ደግሞ ከእሷ ጋር ንግግር አስገባት ምናምን ይላሉ። እኔ ደግሞ እናቴ በጣም ቡና እንደምትወድ አውቃለሁ። 3 ሰዓት ምናምን ነድተው መጥተዋል። እንግዲህ ላይ ካስበተፈሪ አይ እሄዳለሁ፣ ችግር የለም፣ ቡና አፍልቼ ቡና ጠጡና ትሄዳላችሁ አልኩ። ይሄም ሌላ ብልጠት ነው። አየሽ፣ እናቴ ወዲያው እሺ አለች። እሺ አለች። እነሱ እዚህ ጋር ቡና ሲጠብቁ ጥዬ ጠፋሁ ማለት ነው። እንደገና ጠፋሁ። ግን በዛው አልቀረም። ፖሊሶቹን አለቆቹን ይዤ መጣሁ። ይኸው ሊወስዱኝ ነው፣ አንድ በሏቸው ምናምን ብዬ እነሱ ለመኗቸው። ትልቅ በዓል ነበር ሀረር ከተማ ውስጥ፣ የባዛር የወሎ ኪነት በዛን ጊዜ በጣም popular ነው። የእነ ጥላሁን ገሰሰ በጣም ትልቅ ባዛር፣ እሱ ላይ የሆቴላችሁን እንክፈል ለ3 ቀን እዚህ ቆዩና እዩዋት እዩዋትና እናንተ ራሱ ትፈርዳላችሁ፣ ለምን እድሏን ታበላሻላችሁ ምናምን ይሏታል። እና እሺ አሉ። ሆቴል ከፈሉላቸው ሀረር። ከዛ እኔ አሁንም ሌላ ድራማ ጀመርኩ፣ እንዴት አድርገው ጥለውኝ እንደሚሄዱ በምንም አይነት። በተለይ እናቴ ሁሉ እሺ ስትል እኛኛው ሰውየው no አሉ፣ ልጃቸው ያጩኝ ሰውዬ ማለት ነው። ያው ክፍለ ሀገር ታውቂያለሽ፣ ኃይለኛ ሰው ምናምን ሲሆን እች ናት ሚስቴ እንዳሉ የምትታጩም በቤተሰብ ነው ምናምን። አሁን እንትን ዋንታናሜራ ዋይራ ዋንታናሜራ የሚል የኩባ ዘፈን ነበር ያኔ ኩባ የመጣበት ጊዜ ነው። ከዛ እንግዲህ በክፍለ ሀገር የትም ይመስለኛል ያው ትንሽ በርጋዳ ነገር ከሆንሽ ለትዳር አትፈለጊም። ከዛ ያንን ዘፈን በቃ ከዛም በፊት ከዛም በኋላ እንደዛ ተበራግጄ አላውቅም። ከመድረኩ ከዚህ ወደዛ ዋንታናሜራ እግሬን ብድግ ክፍት ዋይራ ዋንታናሜራ።
ሰውየው እንዲጣሉሽ።
አዎ፣ እና የሚገርምሽ ሰራ። አይ ቺማ ምን ዋጋ አላት?
ዘልዛላ ናት አሉ።
ቺማ ምን ዋጋ አላት? እዚሁ ከጓደኞቿ ጋር ትደባለቃሉ አሉ።
ተገላገልሽ።
እንዴ ይገርመኛል።
እናትሽስ አልከፋቸው?
እናቴ ከፋት፣ ግን በቃ አሳመኗት። እሷን አሳመኗት። እሷ ከዛ ቁጭ አርጋ አደራ እንደዚህ እንዳትሆኚ፣ እንደዚህ እንዳትሆኚ፣ እንደዚህ እንዳታረጊ እምልሽ እስካሁን ድረስ በተቻለ መጠን ጠብቄ የኖርኩት ነገር ይመስለኛል። እና ይሄን ቃል ግቢልኝ አለች። ሲጃራ እንዳታጨሺ፣ እንደዚህ እንዳትሆኚ፣ እንደዚህ አዎ ይሄ የምትለው በቃ በሙሉ የእናትነት ምክርና አደራሽ እንደው ግን ውስጧ በቃ አልተቀበለውም።
መጠጥ እንዳይመጣ፣ ከተለያየ ሰው ጋር ወዲያ ወዲህ ማለት።
እኔ ሁሉ family ውን support እያረኩኝ እኔ እያኖርኳቸው ሁሉ እንደው ልጄ ምን አለበት እንደው ወደ ትምህርት ቤትሽ ተመልሰሽ ብትገቢ እንደው ልጄ ምንም በቃ
አልመሰላቸውም እስከ መጨረሻው።
እንደ ስራ አይመስላትም። ስራም ልሄድ ነው ስላት አሁን አዲስ አበባ መጣች፣ ቤት ገዛሁላት ምናምና ያ ሁሉ ስራ ልሄድ ነው ስል አቦ የስራ ስም አታጥፊ ነው የምትለኝ።
እሳቸው የስራ ሰው ናቸው።
አዎ።
ለማንኛውም ወይዘሮ ፈሰሱ
ወይዘሮ ፈሰሱ ጀግና ናት።
ጎበዝ።
በጣም አንድ ዘፈን ዘፍነሽላቸዋል አይደል? አመልማል።
አዎ።
እዚህ ጋር እሱን እናሰማ ታዲያ።
እንችላለን።
አዎ።
እንችላለን። በነገራችን ላይ አንዴ ነው የተቀዳው። ደግሞም አልተቀዳም፣ ደግሞም አልተዘፈነም። ሲቀዳም አልተደገመም፣ አንዴ ነው። ምክንያቱም
ከልብሽ የወጣ ስጦታ ነው ማለት ነው።
መድገምም የምችለውም ዘፈን አይደለም። ብዙ ቦታ እጠየቃለሁ፣ ግን never ከዛም በኋላ ዘፍኛው ማለት አሁንም እንዳላደርስ።
ያስለቅስሻል። እሺ በቃ ወደ ዘፈኑ እንሂድ። ብዙ ጊዜ ባዛር ምናምን ስትይ ስለነበረ እንደው የዛን ጊዜ የምን ባዛር ነው እንዳይሉ የአብዮት ጊዜ ስለነበረ የእናት ሀገር ጥሪ ይዘጋጃል አደለ? አመልማል?
እሱ ነው። አዎ።
የአብዮት ጊዜ ነው። እንዲህ የተመቸ ጊዜም ነው ለማለት አይቻልም።
አዎ።
እርግጥ ለኪነ ጥበብ በዚህ በቀበሌ ኪነት ውስጥ፣ ይሄ ህዝባዊ ኪነት የሚባለው ውስጥ ለብዙ ሙዚቀኞች እና ለብዙ ዘፋኞች እድል ሰጥቷል ማለት ይቻላል።
አንዷም እኔ ነኝ።
አንዱ አንቺ ነሽ። አዎ፣ አንዱ አንቺ ነሽ።
እውነት ነው።
አዎ።
እኔ ላለው እኮ ደርግ ባይመጣ ኖሮ ከቤት ያልወጣም ነበር ላለሁ። ቤተ ክርስቲያን ውስጥ ነው እኛ የምንዘምረው። ያኔ ያለነውን በሙሉ አውጥተው የ May Day በዓል ምናምን ሲከበር ታምቡረኞች ሆነን እንደ ታምቡር ተሰርቶ ምናምን በሙሉ ሁላችንም ለሰልፉ እንደ ስካውት፣ አዎ፣ እንደ ስካውት ጀመርን።
የዚህ ስካውት ሰልፍ አይነት።
ከዛ ቤተሰብ በፍጹም አልተዋጠለትም። ታስረው ሁሉ ነበር፣ እናቴ ታስራ ሁሉ ነበር እምቢ ብላ። ከዛ ኮሎኔል መሐመድ ይባላል፣ አሁንም ድሬዳዋ ነው ያለው። በጣም በቃ የምወደው እንደ አባቴ ነው። እሱ እየፈረመ ወስዶ እየፈረመ ነበር የሚመልሰኝ። እናቴ በጣም ኃይለኛ ነች። በኃላፊነት ፈርሞ ይወስደኛል፣ ፈርሞ ይመልስ ይመልስ እንደዚህ እያደረገች ነበር የምትሰጠውና በጣም የምወደው ሰው ለምን ነበር እሱ በጣም he was really በዛን ጊዜ good looking፣ በጣም handsome ነው። አሁንም handsome ነው። ድሬዳዋ ነው ያለው።
መልከ መልካም ናቸው።
መልከ መልካም ነው። Power ነበረው። በእንደዛ አይነት ሰዎች ምልሽ አሁንም ቢሆን የሴትነትሽን advantage ይወስዳሉ። ልጅ ሁኚ ምን ሁኚ they don't care። ይሄ sickness ነው።
አለ።
አዎ፣ ሴትነትሽን ብቻ መጠቀም። በዛ ጊዜ ግን እሱ እንደ እውነት አባት፣ እንደ አባት ነበር treat የሚያደርገኝና አሁንም በጣም ነው የማመሰግነው። ምክንያቱም በጣም ብዙ ይሄንን advantage እየወሰዱ ብዙ ልጆች ህይወታቸው መስመር ስቶ ቀርቷልና እንዲህ አይነት ሰው በመሆኑ አመሰግነዋለሁ በጣም።
እውነት በጣም በጣም በጣም።
አዎ፣
ሀረር ፖሊስ ኦርኬስትራ እነ ወጋየሁ ደግነቱ የነበሩበት ነው አደለ?
አዎ፣ ግን እነሱ I think ከኔ በፊት ነበሩ።
አልፈዋል። እነሱ ቀድመው ወደ አዲስ አበባ መጥተዋል ይመስለኛል። መራዊ ዮሐንስ ነው።
አዎ።
አልማዝ የሚለው ዘፈን ትዝ ይልሻል?
አዎ፣ በጣም በጣም። እዛ እነሱም እዛ ነበሩ። እኔም እዛ ስገባ ያው ምልሽ ገና እድሜ ገና ስለነበረ በቋሚነት አልነበረም የቀጠሩኝ። ግን ያው በወር የመጀመሪያ ደሞዝ ሲሰጡኝ 90 ብር ነው። 90 ብር ለእኔ በጣም ምልሽ ምንም በዛን ጊዜ ስለ እውነት ለመናገር 10 ብር የሚሉኝ ገባለሁ። ለምን እኔ ሙዚቃ ነው የምፈልገው። ስለ ገንዘቡ ምን value ም አልሰጠውም። ምን ያደርግልኛል ብዬ ነው የማስበው። እና የመጀመሪያ 90 ብር ሲሰጡኝ አውቶቡስ ተራ ነው የሄድኩት እና በሙሉ ላኩት ለእናቴ፣ መርዳቴ ነው።
በሾፌሩ አድርስልኝ ብለሽ ላክሽ።
አዎ፣ አይገርምሽም? በተገኘው ሰው ነው እንጂ አውቶቡስ ተራ ሄደሽ እራሱ እምነቱ አይገርምሽም? ዝም ብሎ በቃ ላገኘሽው ሰው። እና የምታኖረኝ ዘመዴ እኔ ሆድሽንስ እኔ እችልሻለሁ፣ ሰው ጋር ነው አሁን የምትይው፣ ልብስ መቀየር አለብሽ፣ እንደው በሙሉ ላክሽው። አዎ፣ ይሄን ሁሉ የማሰብ ነገር የለም። በቃ እኔ በቃ ልጄ ደረሰች መርዳት ጀመረች ምናምን እንዲባል ነው መሰለኝ። እና ይገርመኛል፣ አሁን ሳስበው በጣም ይገርመኛል።
የአሊ ቢራን ዘፈኖች እንደዚህ አትዘፍኝም ነበር?
ነገርኩሽ እኮ ምርጫ የለም።
ጠቅላላ
የተገኘውን ነው። የወንድ የለም የሴት የለም። በቃ እንደውም አንዴ ምን ሆነ መሰለሽ፣ ሂርና የሆነውን ልንገርሽ። የዛን ጊዜ ያው የደርግ ዘመን ነው እና አንድ ነፍሱን ይማረው ጌታቸው የሚባል የሀረር ምስራቅ እዞች ሄደው አስመራ ሊገቡ ሲሉ ያለቁት ሙዚቀኞች እዛ ውስጥ በየቦታው ተሸሽጎ ቀበሌ መሽጎ ቢሮ ተሸሽጎ አለ ገና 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 መች ተያዘና የሚል ዘፈን ነበረው እና እኛ ቀበሌ ኪነት ውስጥ እንዘፍነዋለን። ሂርና ሄድንልሽና ትንሽ ድራማ ነገር አለው። የእንጨት ክላሽንኮፕ ሰርተናል። ከህዝቡ መሀል የኛው ሰው ይቀመጥና እሱኑ ነው አለ ገና በሰደፍ ገና ገና መች ተያዘ ምናምን እያል የራሳችንን ሰው ነው ይዘን የምንመጣው። እነዛ ልጆች ይሳሳቱልሽና ዋናውን ካድሬው ህዝቡ መሀል ቁጭ ብሎ እያየ ነው ኮንሰርቱን።
እሺ።
ካድሬውን ይዘውልሽ አንጠልጥለው ወደ መድረክ ሲመጡ ህዝቡ
ውይ ውይ ውይ!
ብሶት ያለው ህዝብ ነው። ህዝቡ እልልልልልል ሲል ከዛ ሲመጣልሽ የከተማው ካድሬ ነው። በማግስቱ እልል ያለች በሙሉ እየተለቀመች ማን ነው እከሌ እልል ብሎ ነበር። እንዲህ አይነት ስህተት ሰርተን አዎ በጣም በኋላ አዎ ይቅርታ ጠይቀን አለማወቅ ነው።
ሰው ሁሉ አሳስራችኋል።
ልጆቹ ተሳስተው nervous ሆነው ዝም ብሎ የተቀመጠውን ሰው ይዘው መጡና
አዎ አይ ጥሩ አደረጉ። እሱስ
ነገሩ ህዝቡ እኮ እልልታውን አቀለጠው።
አዎ
በቃ ተያዘልን ብለው ከዛ ከመድረክ ሲወጣ ሲለቀቅ ሁሉም ደንግጦ ወደየቤቱ ኮንሰርቱ ሳያልቅ እና በማግስቱ አሉ እከሌም እልል ብላ ነበር።
አዎ እርስ በርስ እያጋለጡ
እንደዛ አይነት ጊዜ አልፏል።
ከእንግዲህ ከሀረር ፖሊስ ወደ መኢገማ ሄድሽ። የደሞዝ ጭማሪ ነው ወይስ የተሻለ ምን አገኘሽ?
አዎ አይ በቃ እኛ በቋሚ በወታደርነት ነው በፖሊስነት ነው እንጂ የምንቀጥረው። እኔ እንግዲህ ዝም ብሎ እንደ ተማሪ አድርገው ነው የሚከፍሉኝና በሲቪል ከዚህ በኋላ እንትን አንልም፣ በወታደርነት ካልሆነ ፖሊስ መሆን አለብሽ
መደበኛ ወታደርነት ውስጥ መግባት አለብሽ።
አዎ አለብሽ እንጂ በሲቪል ከዚህ በኋላ አናስተዳድርም አሉ። እኔ በቃ በ50 ብርም ቢሆን አሰሩኝ ግድ የለም እኔ ገንዘቡን አልፈልግም ሙዚቃውን ነው ስል አይ ሲሉ በዛ ጊዜ መይገማ ኪነት እና ሊሸቦ ምናምን የሚባሉ እያቋቋሙት ሆኖ ግን ከገጠር ምናምን የሚመጡ ልጆች እያሰለጠኑ እንትን ይላሉ እና ቁጠባ የሚባል ቤት ተሰጥቷቸው ደሞዙ ደግሞ ራሱ በጣም አሪፍ ነው። እና ከዚህ መውጣቴን ሲሰሙ ጠየቁኝ። እንዴ ቤት ሁሉ እኔ ያኔ ዘመድ ጋር ነው የምኖረው። ቤት የቁጠባ ቤት ለብቻ አንድ ክፍል ቤት በጣም ቆንጆ ቤት ነው በነገራችን ላይ፣ ደሞዙም የተለየ። ወዲያው እዛ ደግሞ እንደጀመርኩ ወዲያው ነገሩ አልሰራም መሰለኝ ፈረሰ እና አዲስ አበባ የሚሉትን ነገር ያኔ ነው ያሰብነው።
ስለ አዲስ አበባ ብዙ በዝና ብዙ ነገር ሰምተሻል።
አዎ አዎ አዲስ አበባ አላውቀውም።
አልመጣሽም ነበር? እንደውም
ምክንያቱም አንድ ጊዜ no አንድ ጊዜ በፖሊስ ከፖሊሱ group ጋር ሆነን ታጠቅ ላሉት ወታደሮች ኮንሰርት ይሰጣል ተብሎ ታጠቅ ምናምን ሄደናል ወደ አሰብ ምናምን።
ምክንያት አልነበረሽም ወደዚህ ለመምጣት።
ግን አዲስ አበባ ውስጥ በመኪና ማለፍ ምናምን ነው እንጂ አዲስ አበባ የሚባለውን አላውቀውም።
አዲስ አበባ ልየው ብለሽ አልመጣሽም። እንደውም
አንደኛ እንዴት ነው ሊዮ ብዬ የምመጣው? እኔ ሀረርም ያው እንዴት አካሄዴን ነግሬሻለሁ።
አዎ እናትሽ
So አዎ አዲስ አበባ እንዴት ሊዮ ብዬ ልመጣ አልችልም። እንደውም ጓደኛዬ ሁለት አንዷ ሁል ጊዜ ወደ አዲስ አበባ ትመጣ ነበር ትምህርት ቤት ሲዘጋና ስለ አዲስ አበባ በቃ የምትነግረን ነገር ይገርምሻል። እኔ ራሱ አዲስ አበባ እንደሄድኩ እያደረኩ አወራ ነበረ ከሷ ከምታወራው እና አላውቀውም ነበር።
በሷ ወሬ
በጣም ትልቅ risk ነው የወሰድኩት ብቻዬን ስመጣ።
ከባድ ነው እኮ።
በጣም ከባድ ነው።
አዎ እዚህ በኃላፊነት የሚቀበልሽ ቤተሰብ ከሌለ
እነሱም እንደምመጣ አያውቁም። እኔ ስመጣ ለእናቴ ዋሽቼ ነው የመጣሁት። ምክንያቱም አዲስ አበባ ስራ አለ ብዬ ነው እንጂ ከዛ ስራ አቁሜያለሁ ብል እዛው ጭሮ ላይ ነው የምታቆመኝ፣ አትለቀኝም። ስለዚህ ስራ አለ፣ ጓደኞቼ በዛው በድሬዳዋ ሄደዋል፣ እኔ ሰላም ልልሽ ነው በዚህ የመጣሁት ብዬ ዋሽቼ ነው። እና ስመጣ ደግሞ አውቶቡስ ውስጥ ሁለት ልጆች አገኘሁ ወደ እኔ የምሄድበት ሰፈር የሚሄዱ። የአጎቴን ቤት አድራሻ የተሰጠኝ ከአውቶቡስ ተራ ነው። መኪናው ቃሊቲ ተበላሸ አውቶቡሱ። እነዛ ልጆች ወክማ ጋ ነው የሚሄዱት። ሁለቱም ሰይፉ እና sorry የአንደኛውን ስም ረሳሁት፣ ሰይፉ አብሬና ማን ነው ያኛው ልጅ ስም ረሳሁት፣ የአባቱ ስም ነው ጸጋዬ። ከዛ እኛ ቀበና አካባቢ ነው የምንሄደው። ከዛ ታውቂዋለሽ ያጎትሽን ቤት ሲሉኝ አዎ አልኳቸው። አላውቀውም እኮ ያው እኔ እንደ አሰበ ተፈሪ እንደ ሀረር መስሎኛላ።
አዎ
አንድ ታክሲ ይዘሽ እዛው በዛው ሀረር ከአራተኛ መጋላ አንድ ከመጋላ አንድ
በቃ ወደዚህ አንድ
እንደዛ መስሎኛል። እኔ አውቀዋለሁ አልኳቸው፣ ግን አላውቀውም። ያው እነሱ ወክማ ድረስ አደረሱኝ እና 1080 ይሄን ታሪክ ሰምተሽ ይሆናል ብዙ ጊዜ 1080 የሚባል ድልድይ ነበረ እና በቃ 1080 ጋ ነው ብለውኛል፣ ቀበና ብለውኛል። 1080 አዎ 1080 ጋ ቆሜ 1080 አልኩት ታክሲውን እና ሲያየኝ አውቋል።
ሰፈሩን አዎ
ትልቅ ሻንጣ ነው ያዝኩት። ተክፍለ ሀገር እንደመጣው ገብቶታል መሰለኝ። እና 1 ብር አለ በዛን ጊዜ እኮ 25 ሳንቲም ገባሁኝ። አሁን ቀበና ሼል ጋር ሲደርስ ወራጅ አለ ሲሉ እኔ መሰለኝ ሁሉም ሰው መውረድ ያለበት መስሎኝ 1080 ጋር ወረድኩ።
ወረድሽ፣
እንኳን ወረድኩ፣ እሱ 1 ብር ስለከፈልኩት ሾላ ሁሉ ይዞኝ ሊሄድ ይችል ነበር። ወረድኩና እሱም ቦታዬን ያወቅኩ መስሎት ነው መሰለኝ ዝም አለኝ። 1 ብሬን ከፍዬ ወረድኩ። ከዛ ወደ ልሂድ አሁን ከዛ ምንም ሰው ባለው ነው እንግዲህ አምራቄን ተፍቼ አሁን እንዲህ ስለው ወደ ቁልቁል ሄደ።
ምራቅሽን ቆጠር።
ወደ ቁልቁል ይገርምሻል፣ ሰራ ይሰራል፣ አንዳንድ ነገሮች ሰራ። ችኩኔታ ዱቄት ይዞ ችኩኔታ ላይ የሚገፋ ልጅ አገኘውና ስማ፣ ያጎቴ ስም አራያ ነው። አቶ አራያ የሚባሉ ታውቃለህ እዚህ ሰፈር አልኩት። ሁለት አራያ አውቃለሁ አለኝ። ሁለቱም ጋር ወሰደኝ አልኩት። የሚገርምሽ መጀመሪያ የወሰደኝ ቤት ያጎቴ ቤት ነው።
በጣም ይገርማል።
አይገርምሽም?
በጣም በጣም እድለኛ ነሽ።
በጣም እድለኛ ነኝ እኔ በጣም በጣም።
ከዛ እንግዲህ ነው ያው በዚሁ በሙዚቃው ለመቀጠል ሀገር ፍቅር ሄድሽ፣ ብዙ ቦታ ሄድሽ፣ ግን ብሔራዊ ቲያትር ነው መጨረሻ ስራ የጀመርሽው።
በአጋጣሚ ነው።
ብሔራዊ ቲያትር ሶስት ኦርኬስትራ ነበር አደለ?
ለክፍል ነበር ነው የገባሁት።
አንቺ ለክፍል ነው የገባሽው። የትዕይንተ ጥበባት የሚባል ሐሙስ ሐሙስ የሚዘጋጅ ነበር። ለእሱ ነው ነይና ዝፈኝ የተባልሽው መጀመሪያ?
አይደለም፣ እኔ ስራ ፍለጋ ነው የሄድኩት።
እሺ።
እና አይ እንደ ትላንት እኮ አንፈልግም ብለውኛል። አንፈልግም፣ የዛሬ 3 ወር ፋሲካ ነው የሚሆነው እንግዲህ ከዛ ቀን ጀምሮና ያን ጊዜ ምናልባት ነው የምንፈልገው። የመጨረሻው chance እሱ ነበር። ምክንያቱም ሀገር ፍቅር ሄጃለሁ፣ ማዘጋጃ ቤት ሄጃለሁ፣ ቡፌ ደላ ጋር የሚሉት ቦታ ሞክሬ ነበረ እና ሁሉም ጋር ግን በቃ አልሆነም። ከዛ አይ እንግዲህ አልኩኝ ይሄ ነገር ጸሎት ያስፈልገዋል። በሀገሬ እኔ እንግዲህ ከዛ በፊት ምልሽ ቤተ ክርስቲያን ውስጥ ነው ያደግኩት፣ ዘማሪም ነኝ። ግን ይሄ ቁጭ ብሎ መጸለይ ምናምን አድርጌው አላውቅም። እና አዎ፣ ይሄ ነገር ዱዓ ያስፈልገዋል አልኩኝ።
ዱዓ አረግሽበት?
ይሄ በእውነት ይሄ ስለ እግዚአብሔር ስም የምመሰክረው ነገር ነው ምልሽ ሌላ ሰው ቢነግረኝ
ጸሎት ነው እኮ ይሄም ምልሽ።
በጣም። እና አጎቴ ቤት እንኳን ቡና ምልሽ ጫት ቁጭ ብለሽ ልትቅሚበት እንደዚህ ዱዓ የሚደረግበት አይደለም። እና serious ናቸው። አሁን እኔ ቢፈልጉ ያባሩኝ አልኩ። ቢፈልጉ የፈለጉትን ያርጉ፣ ዛሬ ቁጭ ብዬ መጸለይ አለብኝ። ምክንያቱም option ኑ በሙሉ አለቀ።
ተዘጋ።
እንዳልመለስ ለስራ ነው የመጣሁት ብዬ ዋሽቻለሁ። ራሱ አጎቴና ሚስታቸው ስራ እንዳለኝ ነው የሚያውቁት። እየሰራው መጣ ነው የሚመስላቸው። አልነገርኳቸውም። አሁን ቡናዬን ገዛውልሽ፣ ቄጤማዬን፣ ጫት ምናምን ገዛውና እኔ እንግዲህ ሲጸለይ እምልሽ wrong ይሁን right አላውቅም። ባየሁት አዎ፣ አባድር ጦም አያሳድር ነው።
አባድር ጦም አታሳድር ሲባል ታውቂያለሽ።
ቁጭ አልኩልሽና እንደው የሚገርምሽ ነገር እግዚአብሔር አፍንጫቸውንም ጆሮአቸውንም ነው የዘጋልኝ። እኔና ያጎቴ ልጅ ለብቻ መኝታ ቤት አለን እና እሷ ነግሬያታለሁ፣ አለም ፀሐይ ትባላለች፣ ታውቃለች። ቡናውን ሁሉ እኮ እየወቀጥኩ በሙቀጫ ተወቅጦ ምናምን የተፈላው በቃ የመጨረሻው ነው፣ ቢፈልጉ ያባሩኝ ብዬ። አታምኝም እኮ እንደዛ አይነት ጸሎት ደግሞ ወይ ጉድ! እኔ አሁን ይሄ ጋራ ሂድ ብትሉት ይሄዳል የሚለውን በቃ 150% አምናለሁ። አሁን ስጸልይ እንዲህ ለምንድን ነው ይሄ ለምን እንደዚህ ሆነ እናቴ እንደዚህ ብዬ መጥቼ የአዲስ አበባና ደግሞ የሀረር life style በጣም ይለያያል።
በጣም።
ምልሽ ብዙ ነገሮችም ለእኔ ከባድ ነበሩ፣ በጣም ብዙ። እና በቃ ለእኔ ብቻ መሰለሽ ደግሞ እኔ በመሰረቱ እዚህ ሀገር ነው ጫት የቃምኩት እንጂ እዛ አልቅምም ነበር። ጓደኛዬ ጴንጤ ነች። ስናጠናም በሽምብራና በሻይ ነው የምናጠናው እንጂ ጫት አንቅምም። እና እዚህ በቃ ለመቀመጥ ቁጭ ብሎ ለመጸለይ መቃም አለብኝ፣ አለዛ ተኛለሁ። ከዛ አልኩሽ ቁጭ ብዬ ሳለቅስ የእኔ ጸሎት አልቆ ለጦር ሜዳ ሁሉ ላሉት መጸለይ ጀመርኩ። ያኔ ጦርነት ነገር ነበረ። ጦር ሜዳ ያሉት ሁሉ ምናምን እና ስለ ዓለም ሁሉ በቃ ከዛ ወለል አለ፣ ነጋ ማለት ነው። አንድ ሰው መጥቶ ምን ይሄ ሸተተኝ፣ ምን እየሰራሽ ነው ያለኝ ሰው የለም። ሲነጋ ልተኛ ስል ተነሽ፣ ይሄን ልብስ ልበሺ፣ ብሔራዊ ቲያትር በጀርባ በር ግቢ። ይሄው መድኃኔዓለም ምስክሬ ነው። ይሄንን ስለ እግዚአብሔር ምስክርነት ነው እኔ የምናገረው። እና ኧረ ዓለም ፀሐይ እንደዚህ ይለኛል እባክሽ ዱካኩ ነው ዱካኩ ነው እባክሽ ተመልሰሽ አርፈሽ ተኝ ትለኛለች። እሺ ብዬ ልተኛ ስል አሁንም ተነሽ suit gray suit እስካሁን ወዳለሁ እና gray suit ሀረር የገዙልኝ የሀረር ኦርኬስትራ የገዙልኝ ነበረ gray suit። እሱን በነጭ ሸሚዝ ምናምን ለብሰሽ በጓሮ በር ደግሞ ብሔራዊ ቲያትር መግባት የምወደው እኔ በፊት ለፊት ነው፣ እወደዋለሁ። እንትኑን ደስ ይለኛል።
በጣም ያምራል።
አዎ፣ እና ሁሌ በዛ ጋር ነው የምወደው። ግን ይሄ ሁሉ ጊዜ ስመላለስ በጓሮ በር ሄጄ አላውቅም፣ በጀርባ በር። ከዛ አላስተኛለኝ እንደዛ አይነት ነገር። አሁንም ሶስተኛ ሲደገም አቦ ሂጃ በቃ ተነሽ ያለችኝ፣ እኔንም አጨቅጭኝ ልተኛበት ልተኛበት ሂጂ በቃ አለችኝ። የሚገርምሽ ታምር እኮ ነው እንዲሁ የእግዚአብሔር ፍጥነት ከጠየቅ ነው በቃ ይደርሳል። አሁን እንደዛ ለብሼ በጀርባው በር ሄድኩኝ። ይገርምሻል ሀረር ልጅ ሆኜ የሚያቀኝ እዛ ፖሊስ ኦርኬስትራ ውስጥ እሱም ፖሊስ የነበረ አስጨናቂ ከፍ ያለው የሚባል bassist አለ እና አየኝ። ከጀርባ ሲያየኝ በዛን ጊዜ ቁጥጥር ኮሚቴ የሚባል ነበር በደርግ ጊዜና እነሱ ካኪ ምናቸውን ለብሰው በሙሉ ባለስልጣን ብሔራዊ ቲያትር አዳራሽ ስብሰባ አላቸው እና ለክፍሎች ለነሱ ሙዚቃ ያሳያሉ። ለዛ ስብሰባ በጠዋት እቃቸውን አስገብተው ምና ቆሞ ሲያየኝ እንዴ የሀረሯ ልጅ አይደለሽ እንዴ ምናምን፣ አዎ ሰላም። ለጆን የሚባል ጊታሪስት አለ። እሷ ሀረር ዘፋኝ ነች፣ ጥሩ ድምፅ አላትና የሆነ ሁለት ነገር እንያዝላት ይለዋል። ይገርምሻል እኮ ሲለው እንደ እቃው ገብቷል፣ በምንድን ነው የምንይዝላት ድምጿን በምን ሲለው የተሰበረ ፒያኖ አለ እዛ ለክፍል ልክ ደረጃዋን ወርደሽ እዛ ጋር ነው ያጠኑት። በፒያኖ እኔ ይዝላታለሁ አለ። አሁን ኪያ ኪያና ደግሞ ይሄ ፓፐንጃዬ አሃ ፓፐንጃዬ የሚል የህንድ ዘፈን አዎ፣ እነ በዛ ወርቅ በአማርኛ ይዘፍኑታል በዛን ጊዜ ጓደኛዬ እያሉ፣ እኔ ደግሞ በህንድኛው ችለው ነበር።
በጣም ተወዳጅ ዘፈን ነበር። በዛ ጊዜ
ሁለቱን ያውቃል፣ ሁለቱን ያዘልኝ ኪያ ኪያና ይሄን እና ኪያ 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 የሚለው አዎ ዳዳም ፓታን easy ናት እሷ፣ እሷን ያዘልኝ።
ነቃዲማ ኪያ
ማን ኬት ልምጣ ማን ልሁን ምን ልሁን የሚያቀኝ ሰው የለም። በዛን ጊዜ ታውቂያለሽ ያው ባለስልጣን የደርግ እንትን ቁጭ ብሎ ኮስተር ብሎ እንኳን ለማጨብጨብም በግድ ነው እንኳን እንትን ሊሉ እና እምልሽ አሁንም ሙዚቃ ላይ ብዙ ስሜት የመግለጽ ነገር አሁንም አላይም ብዙ ቦታ አዎ ባለስልጣን አሁንም ሰው ነው።
ባለስልጣኖች ጋር።
After all እኮ ሰው ነው። ውስጡን ስሜቱን ካልደበቀው በስተቀር enjoy ካረገ enjoy ማድረግ አለበት።
ሙዚቃ ሙዚቃ ነው መቼም።
አዎ እዚህ ጋር principle ሊኖር አይገባም። ግን ያው እንግዲህ እኔ እንጃ ትምህርቱ ላይ ሰጥ ይሆናል።
አብዮት ነው ደግሞ ያን ጊዜው።
አዎ አብዮት ነው። ከዛ ኮስተር ብለው ነው የሚያዩት። ግን እዛ አዳራሽ ውስጥ በቃ የእግዚአብሔር ኃይል እንደነበረ ማቀው ያ ሁሉ ባለስልጣን ልክ በኪያ ኪያ ነው slow part ነበረ ከውስጥ ስወጣ አዳራሽ ውስጥ የነበረው ባለስልጣን በሙሉ ሰልፍ ያዘ እኔን ለመሸለም። የሚገርምሽ ምንም በቃ በጣም የሚያስደነግጥ አይነት በሙሉ በሙሉ አዳራሽ ውስጥ ያለው ሰው ተነስቶ መድረክ ላይ አቶ ተስፋዬ ገሰሰም እንደ ትላንትና ነው እንግዲህ አይ እኛ ሰው አንፈልግም ለፋሲካ ነው ያሉኝ። እሳቸው መድረክ ላይ መጥተው ኮልተፍ ይላሉ ታውቂያለሽ ትንሽና ከዣኔ ጀምሮ ሽላሽን ጀምል ያሉ በቃ በአንደኛ ደረጃ ትቀጠር ተባለ። በዛን ጊዜ 150 ብር ነው መነሻ ደሞዝ። እኔ አዎ እኔ 230 ብር መነሻ ማለት በአንደኛ ደረጃ ትቀጠር ተባለ።
የድምፃዊ
እዛው መድረክ ላይ ተቀጠርኩ፣ ስራ ጀመርኩ እልሻለሁ።
አመልማል ብሔራዊ ቲያትር ከለቡድን ጋራ ይሄ ዘመናዊ ባንዱ ነው።
አዎ ዘመናዊ ለቡድን አዎ
አዎ የባህል አለ፣ ለቡድን አለ። ይህ ቡድን ደግሞ የነጋሽ መራዊ ስጦት ናቸው።
አዎ
2 ዓመት ብቻ ነው የቆየሽው እዛ።
አዎ 2 አመት ሰራው ትቼ አዎ አዎ እዛ እየሰራን የሚገርምሽ ልክ እሱ ሲዘጋ አስመራ ለአንድ ወር ኮንትራት አገኘን።
ወደ ከኢትዮ ስታር ጋር ነበር ዋቢ ሸበሌ የምትሰሪው ከነ ቴዲ ታደሰ ጋራ
ኒያላ የሚባል ሆቴል ለአንድ ወር ኮንትራት ስራ አገኘን።
ኒያላ ሆቴል። አዎ
እኔ በእግዚአብሔር በጣም በጣም ነው የማምነው፣ በቃ በጣም። እና እዚህ ጋ ቢቀር እዚህ ጋ አገኘዋለሁ። ደግሞ አንድ ወር እዛ እየሰራን እዛው እያለን ዋሊያስ ባንድና ሂልተን ሆቴል ተጣሉ። So እዛው እያለን የሂልተን ሆቴል ኮንትራት አገኘን። የሚገርምሽ ከኢትዮ ስታር ጋር ልክ ከዛ ስንመለስ አዎ ሂልተን ስራ ጀመር።
ከኢትዮ ስታር ጋር ነው ይሄ ሂልተን። እንግዲህ በዚህ መሀል የመጀመሪያውን ካሴትሽን ሰርተሻል ከአሊ ታንጎ ጋራ ነው አደለ?
አዎ አዎ አዎ
መቼስ በዛ ዘመን በጣም ብዙ የሙዚቃ ስራዎች የሚሰሩት ከአሊ ታንጎ ጋር፣ ከኤሌክትራ ጋር፣ ከነተሾመ ጋር ይመስለኛል።
አዎ እውነት ነው እውነት ነው።
አዎ እና አምባሰል፣ ፈቃደ ዋሪ እነሱ እነሱ ነበሩና የመጀመሪያው አልበምሽ እነ ልዩ ጃኖ፣ ገላዬ ዘመዴ
እና አምባሰል አዎ አዎ በጣም አዎ ና ማለዳ ናና ማለዳ ና ማለዳ መውደድ ልጅ ማለዳ አደራ እንዳትቀር ፍቅሬን እንግዳ እጠብቅሃለሁ እሑድ በማለዳ ቡናዬን አፍልቼ ቁጭ ብዬ ከጓዳ የሚል ነበር።
በጣም ግሩም እሁድ ፕሮግራም ላይ ትዝ ይለኛል። እኔ ብዙ ጊዜ እንጠቀምበት ነበር ማለት እችላለሁ
አዎ እንትን ራሱ picture አታረጊውም? እሁድ ቀን ቡናው ጓዳ አፍልቼ ምናምን
እኮ። አዎ ቁርስ ሰርቶ
በጣም ደስ ይላል።
በጣም እንግዲህ እነዚህ ይሄ ሁለተኛው አልበም ላይ ደግሞ የታለ ልጁ ምናምን ያለው እዚህ ላይ ነው እንዴ?
አዎ አዎ የታለ ልጅ
የታለ ልጁ አዎ፣ በጣም የተወደደው ዘፈን እሱ ነበረ።
በጣም የጭንቄ ትዝታ የትዳሬ ማገር መጣው ብለህ ቀርተህ ተሸብሯል አገር። በጣም በጣም ቆንጆ ቆንጆ ዘፈኖች ናቸው። ና የኔ ክብረ በዓል፣ ና የኔ ጥምቀት፣ ተኳኩዬ ልምጣ እንድንደሰት። ብሔራዊ ውትድርና ሶስተኛ ዙር የነበረበት ጊዜ ነው እና የመጀመሪያ ዙር ሄዶ አልመጣም። ሁለተኛም ዙር ሄዶ አልመጣም። ሶስተኛ ዙር ሲጠየቅ ቤተሰብ እንዴ ድንች መሰለህ እንዴ በየሶስት ወሩ የሚደርሰው ልጅ እያሉ እምቢ ያሉበት ጊዜ ነበር። እና የታለ ልጁ ሲወጣ በጣም እንደውም አንድ ጊዜ ስታዲየም ውስጥ ሲዘፈን እነ ሻምበል ነው ኮሎኔል ገሳስፋው ምናምን ነበሩ እና እዛ ስታዲየም ውስጥ ማለት ነው ልክ የታለ ልጁ የታለ ሲባል ሰው ሁሉ ደረቱን ያው ከዚህ ጋር ወሰዱትና ወዲያውኑ ነቃቅለው አጠፉት። ምክንያቱም በዛን ጊዜ ትንሽ ነገር ምንድን ነው መመራመር ምናምን የለም፣ ልትገቢ ትችያለሽ።
የለም፣ አዎ።
So እንደዛ አይነት ችግር የነበረበት ወደ ፖለቲካ ተቀየረ።
ጊዜውም በጣም የተራራቀ አልነበረም። ቶሎ ቶሎ ነበረ የሚወጣው።
የሚወጣው።
አዎ።
ይሄ ነው አየሽ፣ ልክ የአሜሪካ አይነት mentality ነበር በዛን ጊዜ። ቢዝነስ ነው ይሄኛው ወጣ ተሸጠ፣ አሁን ደግሞ ሌላ መስራት አለብሽ፣ ደግሞ ይወጣል ይሸጣል፣ እንደዛ ነበር። አሁን እኮ ለሁሉም አስቸጋሪ ሆነ፣ ለአሳታሚው፣ ለአርቲስቱም፣ ለሁሉም አስቸጋሪ ጊዜ ሆነ።
አመልማል እስከ ዛሬ ድረስ አሁን ይሄ ያደላል እስከሚለው ድረስ አንድ ዘጠኝ ስራዎች አሉ። ዘጠኝ ከሩብ ነው አንቺ የምትይው?
Collection ኑን እየቆጠርክ ነው። አዎ።
ሩብ ነው።
ከሩብ፣ አዎ።
ከዘጠኝ ከሩብ ትያለሽ።
ለአራት አንድ ለአራት የሰራናት አለች collection፣ ለዛ ነው።
ሶስተኛው አልበምሽንም እዚሁ አዲስ አበባ ነው ይመስለኛል የሰራሽው።
እዚሁ ነው።
አሁን ሙዚቃም እየጋበዝን እንሂድ ብዬ ነው። ይሄም እንደዚሁ ከአሊታንጎ ጋር ነውና።
አዎ፣ አበባ አበባ ና የኔ ቀዘባ። በጣም ጥሩ ጥሩ ስራዎች ይገርመኛል። በዛን ጊዜ የተሰሩት ስራዎች። እንካ ጥቅሻ በነገራችን ላይ የራሴ ድርሰት ነው።
ኧረ!
አዎ፣ እንትኑ
እንዴት ነበር ዜማው?
ውብ ቁመና አስደንግጦኝ ባለሁበት ላብ አስምጦኝ እዚያው ቀረሁ ስር በተበት በአጋጣሚ ሳይህ ድንገት ለመነሻ እንካ ጥቅሻ። አይሽ በዛ ጊዜ ራሱ የሰለጠነች ሴት ነች ማለት ነው።
በጣም።
አዎ።
ምልክት እየሰጠው ነው።
አዎ። እና በጣም ይገርማል። ጥሩ ጥሩ ስራዎች ናቸው።
እንግዲህ ዛሬ ያው የዓመት በዓል ድግስ ስለሆነ ሙዚቃ ቢበዛም እንዴ በሽበሽ ላረጋቸው ነው።
በሽበሽ ልታረጊያቸው ነው። በሽበሽ አርጊያቸው። እነ ተገኝተዋል ልጁ።
የታለ ልጁ የተባለው ተገኘ?
አዎ ተገኘ።
እውነት ተገኘ?
ይገኛል፣ እንደገና ይጠፋል፣ ደግሞ ይገኛል።
በዚህ ጊዜ ነው ወይ ባለቤትሽን ያገኘሽው ልልሽ ብዬ ነው።
በነገራችን ላይ ተገኝቷል ልጁ ሌላ ነው ትርጉሙ፣ ግን ያው ወደ ፍቅር እንዳልኩሽ ሰው እንደሚፈልገው ነው የሚተረጉመው።
እውነት ነው።
እኛ ያው majority ውን የህዝቡን ኑሮ እየዳሰስን ነው የምንሰራው፣ ግን ሰው እንደፈለገ ነው የሚተረጉመው። አሁን ለምሳሌ ያደላል ሲወጣ ብዙ ጥያቄ ነበረ። ያደላል እንዴት አልሽ? እግዚአብሔር እንዴት አምላክ እንዴት ያደላል? ግን በደንብ አድልቷል። ምክንያቱም ሰውን ሲፈጥር አድልቷል። እኛን እንስሳና አትክልቶቹን በይሁን ነው የፈጠራቸው። ሰውን ሲፈጥር ግን በአምሳሉ ነው። So ይሄንን ለእያንዳንዱ ሰው ለማስረዳት አስቸጋሪ ነው።
አስቸጋሪ ነው።
የሚጠይቀኝ ሰው መልስ ሰጣለሁ። ግን ያደላል በደንብ ከሰሙት ስለ corruption ነውና በደንብ እንዲሰሙት አሁንም so እያንዳንዱ ዘፈን እዚህ ጋር ጥበቡ የሚወስደው አለ፣ ራሱ ሰው የሚወስደው አለ። በሁሉም መንገድ ምንም ችግር የለም፣ መውሰድ ይችላሉ። አዎ፣ እንደዛ ነውና እነ ቀን ያልፋል፣ እነ ኢንሂሙ በጣም ቆንጆ ቆንጆ ዘፈኖች ይገርምሻል። ተው በሉት፣ ተው በሉት፣ ተው በሉት ያንን ሰው። ይሄ ደግሞ በስመ አብ የኔንማ ያውቀዋል ጎረቤት ወዳጅ ዘመዴማ የኔንማ እረ ከየት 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 ተነስቼ የኔንማ የት ላይ ልጨርሰው የሚል የድሮ ዘፈኖች አይገርምሽ?
አዎ፣ እንግዲህ እና አበበ መለሰ ናቸው ዜማውን፣ ግጥሙን ይልማ ገብረአብ እና ሌሎችም እንደዚሁ በጣም ብዙ።
በጣም የሚገርም። በጣም ብዙ እነ ማስረሻ ሽፈራው በህይወት የለም አሁን።
እነኚህ ናቸው እንግዲህ።
እና የተሳካ የሚያደርገውም እኔ ለዚህ ይመስለኛል እኮ አመልማል።
በጣም በጣም።
ግጥሙንም ባለቤቱ ይዘዋል፣ ዜማውን ባለቤቱ ይዘዋል፣ አቀናባሪው በአንድ በኩል እንደዚሁ ባለቤቱ ነው፣ ዘፋኙ ደግሞ የራሱን ድርሻ ይወጣልና የብዙ ሙያተኞች አስተዋጽኦ አለበት።
አዎ
ለዚህ ይመስለኛል እኔ ጥሩ የሚሆነው አይመስልሽም?
እውነት ነው፣ እውነት ነው። የትኛውም ስራ ቢሆን ለባለቤቱ ስትሰጪው ጥሩ ነው። አሁን ክትፎ ማን እንደሚጣፍጥለት እናውቃለን። ወጥ ማን እንደሚጣፍጥለት እናውቃለን። ለባለቤቱ ስተይለት ጥሩ ነው ሁሉን ነገር።
ልብሽ የሚነካበት ጊዜ አለ። ዜማ ላይ ግጥም ላይ የሚመጣበት ጊዜ አለ።
እጽፋለሁ። አሁን እኔ ብዙ ዜማዎች በነገራችን ላይ credit ኡን ወስጄ አላውቅም እንጂ አሁን ኤፍሬም ገዳም እንደገባው ዜማ የኔ ድርሰት ነው።
ያንን አዎ
እዚህ ውስጥ እንዳልኩሽ በጣም ብዙ ዜማዎች የኔ ድርሰቶች ናቸው። Half የኔ ድርሰት ነው ማለት እችላለሁኝ። ግን አንድም ቀን credit ኡን ወስጄ አላውቅም። ለምን ያው እኔ እንዳልሽው ልክ ሲሰማኝ አንዳንድ ጊዜ ጥሩ good mood ውስጥ ስሆን ምናምን ሊሆን ይችላል የምጽፈው።
አሜሪካን ሀገር የሰራሻቸው የትኞቹ ናቸው አመልማል?
በነገራችን ላይ ከሮሃ ባንዶች ጋር አሜሪካም የሰራ ነው ስራዎች አሉ። እርምህን አውጣ አሜሪካ የተሰራ ስራ ነው። እርሳኝም አሜሪካን የተሰራው። ስደት አሜሪካን ምልሽ ከዛ master ኡ ከዛ ተሰርቶ የመጣ ነው።
ከዛ
ይሄ የመጨረሻው I think እነቀን ያልፋል ከሮሃዎች ጋር እንደገና የሰራናቸው ስራዎች አሉ። እነ ተገኝቷል ልጁ አሁን እሱ ከሮሃ ጋር እዛ ስቱዲዮ ውስጥ የቀዳናቸው ናቸው። በተረፈ ከዛ ከእርምህን አውጣ በኋላ ያሉት በሙሉ አሜሪካ ነው የተሰሩት። በነገራችን ላይ ከጊዜ ሚዛንና ያደላል እዚህ ነው እዚህ ስቱዲዮ ውስጥ ነው የተቀዱት፣ እዚህ ነው የተሰሩትና ያው ላለመቆም።
እዚህ ነው የተሰሩት። በኋላ እርምህን አውጣ ሌላው በጣም ብዙ እርም እንዲወጣላቸው የሚፈልጉ ሴቶች የሚወዱትም ዘፈን ነው እና በጣም ተወዳጅ ነበር።
አዎ በጣም በነገራችን ላይ ብዙ ሀገር እኔ ኮንሰርት ላይ ወንዶች የሚገቡት በጣም ብዙ ሴቶች ስለሚመጡ ነው።
ነው እንዴ?
አዎ ምክንያቱም normally ወንድ ዘፋኝ ሲሆን ሴት fan ነው የሚበዛው። የኔ ጋር ደግሞ ብዙ ያው የብሶት ዘፈንም ስላለ ብዙ ሴቶች ይመጣሉና በቃ እርምህን አውጣ ነው። እና እምልሽ እንደምታውቂው ሁል ጊዜ ነው ይሄን ነገር የምለው፣ እኔ ሴት ስለሆንኩ ነው ለወንዱ ይሄ ለወንዱም ግን ያው እርምሽን አውጪ ልል አልችልም። So ለሁለቱም ነው ይሄ ነገር።
ነው። እሱማ ደግሞ ሴት ስለሆንሽም የሴቶች ስሜት በበለጠ ላንቺ ይሰማሻል።
አዎ
ምንም ግልጽ እኮ ነው።
እንዴ በጣም በጣም እንደውም እኔ በጣም የሚገርምሽ በእናቱ ነው ሰው መጠራት ሁሉ ያለበት ብዬ ነው ማምነው። በቃ አዎ የእናትን ምን ያህል በተለይ
እውነት ነው። ቢያንስ የእናት ስም መካከል ቢገባ ጥሩ ነው።
እንዴ በጣም በጣም የእናት በእናቱ ነው መጠራት ያለበት እንጂ። እና እኛ ሀገር እንደውም የሴት ልጅ ማለት እንደ ስድብ ነው። የሴት ልጅ ግን እንደ ክብር ነው መሆን ያለበት።
እውነት ነው።
ምክንያቱም ብቻዋን ስላሳደገች ነው እንዴ እንደዛ የሚባለው። ለፍታ ለምኜም በሆነ አሳድጋለሁ ነው እኮ የምትለው እናት። እና ለሴትማ በጣም ልዩ ይሄ ደግሞ የወንድ ሀገር ነው የምልሽ። እዚህ ሀገራችን የወንድ ሀገር ነው obviously።
በጣም ዓለም ላይ በሙሉ አመልማል
ብሶታቸውን ነው ምን አዎ ዓለም ላይ እውነት ነው ዓለም ላይ በሙሉ ግን የኛ ትንሽ ይበዛል።
ባስ ይላል።
ዓለም ላይ at least ህጉ ያግዛቸዋል። ሴት አሁን አንድ ሴት ልጅ መንካት አትችይም፣ እንኳን ነክተሽ physically አይደለም mentally abuse አደረገኝ ልትል ትችላለች፣ ወይም በንግግር አዎ
በአፉ በንግግር እንደውም verbal abuse በጣም ከባድ ነው ይባላል።
ከባድ ነው አዎ ልትል ትችላለች። So እና ደረትሽን ነፍተሽ ነው ማንም ሰው ምልሽ ክለብ ብትሄጂ በደንብ እንትን አድርገሽ ምልሽ በዛው ልክ ብዙ ወንጀሎችም አሉ፣ ግን ህጉ ይጠብቃቸዋል። እኛ ሀገር ይሄን ብሶት አያወጣውም ብዙ ሰው እና እንዲህ አይነት ሙዚቃ ሲያገኝ በዛች ሰበብ በቃ እኔ ወንዶች አሉ ማቃቸው ወንዶች ኮንሰርት አለኝ ስል እርምህን አውጣ ካልዘፈንሽ ነው የምመጣው የሚሉ በቃ የሚያማቸው ምልሽ ዝም ብሎ ሊያምሽ አይችልም።
አዎ አዎ አዎ
በነገራችን ላይ በጣም ጥሩ ወንዶች አሉ፣ በጣም ጥሩ አባቶች አሉ፣ ጥቂት ናቸው እንጂ በጣም አነሱ።
እንዲበዙ ነው እኛ የምንፈልገው
እኛ እንዲበዙልን ነው የምንፈልገው።
በጣም ጠንካራ ሴቶችም እንዲበዙልን ነው የምንፈልገው።
እንደዛ ነው። አዎ በጣም በጣም አዎ ሴቶች I think opportunity ው ከተሰጣቸው ጥሩ ነው።
አዎ
እኛ ሀገር በሴትና በወንድ ብቻ ሳይሆን discriminate የምናደርገው በብዙ ነገር ነው።
እውነት ነው።
በዘር እናረጋለን፣ በሃይማኖት እናረጋለን፣ በስራ እናረጋለን። As if እኔ ሌላዋ ከኔ የተሻለ እንትን እንዳረገች ቢጤ የኔን መናቅ ነው። እንደዚህ አይነት ነገር በጣም አለ in general። ግን ሴት ላይ ደግሞ በጣም ምልሽ አሁን ይሻላል። ግን still ወደ ክፍለ ሀገር ብትሄጂ፣ ወደ ገጠር ብትሄጂ ለሴት ልጅ የተሰጣት ነገር ተወስኖ ቁጭ ነው ያለው። በቃ ከዛ ውጪ መሆን እንደማትችል ነው። So ይሄ ነገር ትንሽ ነቃ ነቃ ያደርጋል።
በጣም።
መንገዱን ጨርቅ ያርግልህ ነው። ከሄድም ሂድ፣ ወላድ በድባቧ ትሄድ ደግሞ ሌላ ይመጣል ነው። So በ confidence አንድ ሴት አሁን እኮ እንደ ድሮ ወንድ ብቻ እንዳይመስልሽ ቅምጥ፣ ሴቱ እኮ ቅምጥ ጀምሯል።
አመልማል።
አዎና።
አዎ፣ ገንዘብ፣ ኢኮኖሚ።
አዎ፣ በገንዘብ ልክ ወንዱ እንደሚያደርገው ሴቷ ማድረግ ጀምራለች። እና እርምህን አውጣ።
እርምህን አውጣ እንላለን። ለማንኛውም ሌላው መዘነጥ ትወጃለሽ፣ ደግሞም ይስማማሻል።
ስታይኝ እንዴት ነው?
በጣም እንዴ። አዲስ አበባ ላይ ያኔ ጌጥ እንደ ልብ በማይገኝበት ጊዜ እንኳን ቴሌቪዥን ላይ በምትቀርቢበት ጊዜ የህንድ ልብስ የሚመስል እንደዚህ ወይ ከህንድ ያመጣሽው አላውቅም፣ እንደሱ ነው።
እኔ ያደግኩት ታውቂያለሽ በድሪያና በነጠላ ጫማ ነው።
እና በነጠላ ጫማ ነው። አዎ፣ ክብር የሚሰጠውም አይደለም።
አለባበስ ብዙ big deal ም አይደለም።
አዎ
አዎ፣ ግን ያው ደግሞ active ኦች ነን፣ fast ነን።
አዎ፣ ለቀም ነው።
አይተን ደግሞ ቶሎ pick እናደርጋለን። ለቀም ነው እና ደስ ይላል ምልሽ የስራ ጸባይም ያስገድዳል። የት ምን እንደምትለብሺ ማወቅ አለብሽ። እንደዚህ ደግሞ ተገላልጬ church ልሄድ አልችልም። እኔ አሁን church ስሄድ ማንም አያውቀኝም፣ ማንም። እና የት ጋ ምን እንደምትለብሺ ማወቅ አለብሽ። ያም ሰው ደስ ይለዋል። እኔ ድሮ ልጅ ሆኜ አንድ ሴትዮ ከቤታችን ፊት ለፊት ቁጭ ብዬ ይሄ turquoise የሚሉት color በጣም ወደው ቀለም ነው እና ለብሳ ቀሚስ ለብሳ ከላይ ትመጣለች እና ውይ ይቺ ዘመዳችን በሆነች እያልኩ፣ ዘመዳችን በሆነች እያልኩኝ እኛ ቤት አትመጣም እና ዘመዳችን ነበረች።
አዎ
የሚገርምሽ ደስ ይልሻል፣ ደስ ይልሻል እኮ እኔ ደስ ይለኛል።
በጣም በጣም
ሰው እኮ ሁሉ መጀመሪያ አይን ነው። ከዛ በኋላ ነው እኮ ድምጼን የሚሰሙት።
እውነት ነው፣ እውነት ነው።
አዎ፣ ሰው boyfriend ም ስጠብሽ እኮ መጀመሪያ አይንሽ ነው እኮ።
አይቶ ነው።
ከዛ ጥፍሩንም እጁንም ምኑንም አይተሽ ነው። እኔ አሁን ለምሳሌ ጥፍር የሚያሳድግ ሰው አልወድም።
አዎ
ጥፍር የሚያሳድግ ወንድ አልወድም። ጸጉር የሚያሳድግ ወንድ አልወድም። እና መጀመሪያ አይንሽ ነው፣ ከዛ ነው።
እውነት ነው፣ እውነት ነው። ደግሞ ዲዛይን ማድረግም ልብስ መስፋትም ተሰጥኦ ያለሽ ይመስለኛል።
አዎ፣ የሚገርምሽ ነገር naturally gifted ነኝ ለዲዛይን። አሁን ቤት ለምሳሌ ሰዎች ሰርተው ወይ አንዳንድ ነገር ሳይ እንዲሁ ስህተቱ እንዲሁ የማየው ነገር አለ። እኔ ተምሬው ምናምን አይደለም፣ ግን naturally art ውስጥ ያለ ሰው ጸጉር ሰሪ፣ የጸጉር ቆራጭ ዲዛይን ራሱ art ነው ብዬ ነው የማስበው። እና naturally የሚሰጥሽ ነገር አለ አይደል? ከዘፈኑ ቀጥሎ እኔ አሁን ዲዛይነር መሆን የምችል ይመስለኛል።
ህግ ለመማር አስበሽ ታውቂያለሽ አመልማል? ምክንያቱም በልጅነትሽ ፍርድ ቤት አንዱ መዝናኛሽ ነበር።
አዎ አዎ፣ በጣም ደስ አይልም? በጣም ደስ ይለኝ ነበረ የሰው ታሪክ። አሁንም በነገራችን ላይ አሁን እኔና አንቺ ትንሽ ጊዜ ቢኖረን አንቺና አቤ እንዴት ተገናኛችሁ ነው ደስ የሚለኝ ታሪክ።
ትወጃለሽ?
በጣም የሰው ታሪክ መስማት እና ደግሞ ደስ ይላል። የሁሉም ሰው የተለያየ ነው።
እውነት ነው።
እና ያኔ በቃ ገብቼ የሰው ታሪክ ሰማለው። ፍርድ ቤቱ ቤታችን አካባቢ ነበር እና እንዳልኩሽ ዳኛው ሁሉ ለምደውኝ በመስኮት ሲያዩኝ፣ ይሄ በር ከተዘጋ በኋላ አይከፈትም አይደል?
አዎ
ሲያዩኝ ራሱ አስገባት ሁሉ ብለው ፖሊሱን። ከዛ አልኩሽ እንደ ስራ ቆጠርኩት ሰዓቷን ጠብቄ።
ትሄጃለሽ ፍርድ ቤት።
አዎ፣ እና ደግሞ በጣም ብዙ ነገር ትማሪያለሽ።
እውነት ነው።
አሁን የምልሽ ዝም ብሎ ሰው ፍርድ ቤት ውስጥ ያልተጠየቀውን ሲናገር አላግባብ አንዳንድ ነገር ሲል እዛ ጋር ቁጭ ብለሽ ስትሰሚው በጣም ብዙ ትምህርት ነው የምትማሪው።
ስለዚህ ወደፊት መማር እወዳለሁ ብለሻል። እንግዲህ ህግ ደግሞ ልትማሪ ነው ማለት ነው አንድ ቀን።
አስብ ነበር። የሚገርምሽ የህግ እንትን ጠበቃ መሆን በጣም በውጭ ሀገርም በጣም በጣም ትልቅ ስራ ነው።
አዎ
ደግሞ ደስ ይለኛል እንደዚህ የሰው ታሪክ መስማት፣ ሰው ይገናኛላ።
እውነት ነው። ነጻና በራስሽ የምትተማመኝ ሰው ነሽና አብሮ ከሰው ጋር መኖር ያስቸግርሻል፣ ሰዎች አይረዱኝም ብለሽ ትሰጊያለሽ?
አንዳንድ ጊዜ እንዳልኩሽ የመጣሁበትም አካባቢ ሊሆን ይችላል። የበዛ ግልጽነት አለ። አንዳንዴ መጀመሪያ ሳላቅ በጣም ሁሉን ነገር ነው ጠረጴዛ ላይ ማስቀምጠውና ኧረ ተይ አሁንም እንኳን እህቶቼ እንዴ ኧረ እንደዚህ አይባልም፣ ኧረ እንደዚህ ይሄ ሰው ፊት አሁን አንዳንድ ሰው ይሄን ነጩን ነገር ሰው ፊት ጥቁር ነው ብሎ ይባባልና ግን በኋላ እንደዚህ የለም እኛ ጋር ያው አንድና አንድ ሁለት ነው እና አንዳንድ የሚበዛ ነገሮች አሉ። በ relationship ላይም affect የሚያደርጉሽ ግን ትክክለኛ ናቸው እኮ፣ ግን እውነት የሚሰማበት ጊዜ ነው ወይ? ጊዜው ተቀይሯል። ብዙ ጊዜ የውሸት ነገሮች፣ ደግነት እንደ ሞኝነት፣ ትህትና እንደ ዝቅተኝነት ያለበት ጊዜ ስለሆነ ለምን ይላሉ።
የበታችነት
እኔ ግን this is me, take it or leave it ነው። የፈለገ ሰው understand አድርገው ያለዛ አያርገው፣ ግን ማንነትሽን ልትቀይሪው አትችይም። እና አንዳንድ ጊዜ ራሱ affect የሚያደርግሽ የበዛ እንደሆነ እኔም አውቀዋለሁ። ለምሳሌ እኔ በንግግር ብቻ አይደለም።
ድርቅ ትያለሽ።
ለምሳሌ እኔ አሜሪካ እየኖርኩ፣ በአሜሪካ ኑሮ ማለት ነው፣ airport ላይ ብዙዎቹ ከዚህ ቁጥር ይሰጧቸውና እዛ ሲደርሱ ይጠፉባቸዋል፣ አይቀበሏቸውም። ያንን ሰው maybe አንድ ሳምንት ነው እኔ ጋር ቢቸገር፣ እኔ two bedroom ውስጥ እየኖርኩ ይዤው ሄዳለሁ ቤቴ። የዛን ጊዜ ትዳር አለ፣ ልጆች አሉ። እውነት ነው wrong ነው። ዝም ብለሽ አንድ ሰው ካለ ፕላን ካለ እንትን ይዘሽ ጎትተሽ መሄድ ያስቸግራል። ግን የእኔ point ምንድን ነው? ያደግኩት እንደዛ ነው። ነገ ቤተሰቦቹን ያገኛል፣ ካላገኘም አንድ ስራ ይገባል ይሄዳል ነው። ስህተት ሊሆን ይችላል። በሰዓቱ ግን እንደዛ ነው እና ይቅርታ ጠይቂም ስባል አልጠይቅም። ለምን ደግመዋለሁ እደግመዋለሁ። አሁንም ሌላ relationship ላይ affect የሚያደርግ የእኛ ሀገር ሰው ታውቂያለሽ፣ ካለ ቀጠሮ መጥቶ መኖር ሁሉ ይጀምራል። ቤትሽ መኖር የሚጀምር አለ። ያው አንቺ ስለምታውቂው ነው የምነግርሽ። እና እኔ ተነጋግሬ ወስኜ ይመስለዋል የእኔ partner፣ ግን አይደለም። ባህሉ ዝም ብሎ በርጫውን ይዞ ሁሉ አሁንም ይመጣል። የተለመደ ነው፣ ማስተናገድ አለብሽ። እኔ ደግሞ እምነቴ ቤት የእግዚአብሔር ብዬ ነው ማምነው። ቤት የእግዚአብሔር ነው ብዬ ስለማምንም ይመስለኛል በሰፊው የሰጠኝ። በትንሿ በአንድ ክፍል ቤትም እንደዛ አረግ ነበር። በነገራችን ላይ አንድ ክፍል ቤትም ስኖር እንደዛ ነበር። የእንግዳ ቤት ነው ቤታችን። በተለይ ያኛው አስተዳደግሽን ባህልሽን የማያውቅ ከሆነ እና እነዚህ ነገሮች በጣም affect ያደረጉኝ ነበር።
አመልማል፣ የመጨረሻ እንግዲህ እንኳን አደረሳችሁ እንበልና እንሰናበት።
እንችላለን።
አዎ።
ካም በዓል እንግዲህ hopefully ደግሞ ሌላ ጊዜ ደግሞ እንገናኛለን።
እንገናኛለን አመልማል፣ በሌላ አልበም፣ በሌላ ስራ፣ በአዳዲስ ስራዎች እንገናኛለን ብዬ ተስፋ አደርጋለሁ።
በደንብ። በጣም አመሰግናለሁ ማለት
አወይ።